የሎጂስቲክ ተቋማት፣ የአየር ኃይል ቤዞችና ሌሎችም ስፍራዎችን እንመለከታለን። እስከ ፍጻሜው አብራችሁን ቆዩ።
አዲስ አበባ ውስጥ ያውም ብዙዎች ለመኖሪያ ሆነ ለኢንቨስትመንት ተመራጭ ባደረጉት ለቡ መብራት ኃይል ቅንጡ አፓርትመንቶችን እጅግ በተመጣጣኝ ዋጋ ለመግዛት ያሰባችሁ ስልክ ለመያዝ ተዘጋጁ። የመዋኛ ገንዳ፣ ጂምናዚየም፣ ቤተ መጻሕፍት፣ የልጆች መጫወቻ፣ የመኪና ማቆሚያ፣ ጥራታቸውን የጠበቁ አራት ሊፍቶች፣ የኤሌክትሪክ መኪና charge station ን ያሟላ ዘመናዊ መንደር ውስጥ ለልጅ ልጅ የሚተላለፍ ቋሚ ቅርስን የያዙ፣ በአረንጓዴ ስፍራ በተከበበው ዘመናዊ መንደራችን ውስጥ ማራኪ እይታ ያላቸውን ቤቶች የያዘውን የመጨረሻውን ብሎክ ለሽያጭ አቅርበናል። ባለ አንድ መኝታ 451 ሺህ ብር፣ ባለ ሁለት መኝታ 783 ሺህ ብር፣ ባለ ሶስት መኝታ 908 ሺህ ብር እንዲሁም ባለ አራት መኝታ 1 ሚሊዮን ብር ከፍለው አሁኑኑ ይመዝገቡ። እርሶ 32% ብቻ በ3 ዓመት መክፈል ከቻሉ እኛ ደግሞ 60% የባንክ ብድር አዘጋጅተናል። ዝቅተኛ ወለድ ለምትፈልጉ ደንበኞቻችን ታላቅ የምስራች አለን። መግዛት ያሰባችሁ screen ኑ ላይ ባለው ስልክ አሁኑኑ ደውላችሁ መመዝገብ ትችላላችሁ።
ወታደራዊ አገልግሎትን በግዳጅ ከሚያስፈጽሙ ጥቂት የአፍሪካ ሀገራት መካከል አንዷ የሆነችው ኤርትራም ካላት የሕዝብ ቁጥር አንጻር ከፍተኛ የወታደር ቁጥር ያላት ሲሆን ቀጣይ ጥቃቶችን በማሰብም በርካታ ምሽጎችን ዝግጁ አድርጋለች። ለጦሯ የምትመድበው በጀትም ካላት ደካማ ኢኮኖሚ አንጻር ከፍተኛ ነው። ኤርትራ ይሄን ሁሉ ታድርግ እንጂ ለጥቃት ተጋላጭ የሆኑ በርካታ ኢላማዎች ያሏት ሲሆን እነዚህ ስፍራዎች ከተጠቁም ከላይ ጀምሮ ታች ድረስ ወታደራዊ ቁመናዋ ሙሉ ለሙሉ ይንኮታኮታል። ከታች ያሉት 10 የኤርትራ ወታደራዊ ኢላማዎች ከሳተላይት በተገኙ ምስሎች፣ በስትራቴጂካዊ ጥናቶችና በስለላ ተቋማት በኩል የተለዩ ናቸው። ለመሆኑ እነዚህ የኤርትራ ወታደራዊ ኢላማዎች የትኞቹ ናቸው? አንድ፣ የአስመራ የአየር ኃይል base፣ የኤርትራ ጦር የአየር ኃይል የጀርባ አጥንት። ከአስመራ ከተማ በቅርብ ርቀት ላይ የሚገኘው የአስመራ የአየር ኃይል base ኤርትራ የምትተማመንባቸውን ሚግ 29ና ሱ 27 ተዋጊ ጄቶችን የያዘ የአየር ኃይል base ነው። እንደ ሱ 35 ያለ ዘመናዊ ተዋጊ ጄት ያላት ኢትዮጵያ የድሮን አቅሟን በመጠቀም በአስመራ የአየር ኃይል base ላይ ጥቃትን ብትፈጽም ቀድሞውንም ባረጁ ተዋጊ ጄቶች የሚፋለመው የኤርትራ አየር ኃይል በሰዓታት ውስጥ ከጥቅም ውጭ ይሆናል። ይህ ጥቃት ኢትዮጵያ የአየር የበላይነቱን ሙሉ ለሙሉ በመውሰድ የኤርትራን ሰማይ እንደፈለገችው እንድትዋኝበት ያደርጋታል። የኤርትራ የምድር ጦርም ቢሆን በቀላሉ ለኢትዮጵያ የአየር ኃይል ጥቃቶች ተጋላጭ የመሆን እድሉ ይሰፋል። ሁለት፣ ምጽዋ የባህር ኃይል base፣ የኤርትራ የባህር ኃይል እስትንፋስ። የምጽዋ የባህር ኃይል base ኤርትራ አሉኝ የምትላቸውን የባህር ኃይል የጦር መሳሪያዎች ያስቀመጠችበት ሲሆን ቀይ ባህርና ባብኤል መንዴብን የምትቆጣጠረውም ከዚሁ ከምጽዋ የባህር ኃይል base ነው። ኢትዮጵያ ያሏትን የዘመኑ የጦር መሳሪያዎች ተጠቅማ ይህን የባህር ኃይል base ከመታች በስፍራው የተከማቹ የጦር ጀልባዎች፣ መርከቦችና የነዳጅ ማጠራቀሚያዎች በሰዓታት ውስጥ ከጥቅም ውጭ እንደሚሆኑ አያጠራጥርም። ምጽዋ ተመታ ማለት ደግሞ ኤርትራ በማንኛውም ሁኔታም ከውጭ አገራት የጦር መሳሪያ ማስገባት አትችልም። ከውጭ ያላት ግንኙነትም ሙሉ ለሙሉ ይበጣጠሳል። ሶስት፣ ሳዋ አጋጣሚዎችን ተመልክተናል። በ1967 የአረብ እስራኤል ጦርነት የእስራኤል አየር ኃይል በግብፅ ጦር አውሮፕላኖችና ወታደራዊ መሠረተ ልማቶች ላይ ያደረሰው የጥቂት ሰዓታት ጥቃት ውጊያው በቅጡ እንኳን ሳይጀመር እስራኤል የግብፅን የመዋጋት አቅም ሙሉ ለሙሉ ያሽመደመደችበት እንደነበር ይታወሳል። በኢራቅ ጦርነት ወቅትም የአሜሪካ ጦር የእግረኛ ሰራዊቱን ወደ ኢራቅ ከማስገባቱ አስቀድሞ ያደረገው አስደማሚ የአየር ላይ ድብደባ የኢራቅን ጦር አዳክሞ በጥቂት ቀናት ውስጥ አሜሪካ እንድትቆጣጠር አድርጓታል። በአሁኑ ጊዜም ታዲያ እጅግ የዘመኑ የጦር መሳሪያዎችን የታጠቀው የኢትዮጵያ ጦር ሰራዊት በጥቂት ሰዓታት የአየር ድብደባ ጦርነቱ ሳይጀመር የኤርትራን የመዋጋት አቅም ከጥቅም ውጪ የማድረግ እድሉ እየሰፋ ነው። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ እንደምን አላችሁ? አይበለውና ኢትዮጵያና ኤርትራም ወደ ቀጥተኛ ጦርነት ቢገቡ ከላይ እንዳነሳናቸው አሜሪካና እስራኤል ሁሉ የኢትዮጵያ ጦርም አስቀድሞ በሚወስደው ድንገተኛ ጥቃት የኤርትራን ጦር ከጥቅም ውጪ ማድረግ ይችላል። ለመሆኑ የትኛዎቹ ስፍራዎች የኢትዮጵያ ጦር የጥቃት ኢላማ ሊሆኑ ይችላሉ? በዛሬው ጥንቅራችን የኢትዮጵያ ጦር ኢላማ ሊያደርጋቸው የሚችላቸውን 10 የኤርትራ ወታደራዊ መንደሮች ካላት 250 ሺህ ጦር መካከል አብዛኛው በዚህ ማሰልጠኛ ተቋም ውስጥ ያለፈ ነው።
ሳዋ ከዋና ዋና ከተሞች በርቀት ላይ መገኘቱ ለአየር ድብደባ ተጋላጭ የሚያደርገው ሲሆን፣ ኢትዮጵያም ድሮንና ሌሎች የአየር ኃይል የጦር መሳሪያዎችን በመጠቀም ይህን ወታደራዊ ማሰልጠኛ ከጥቅም ውጪ ማድረግ ትችላለች። የሳዋ ወታደራዊ ማሰልጠኛ ተቋም ከጥቅም ውጪ መሆን ደግሞ የኤርትራን ጦር የሰው ኃይል የሚያመናምን ሲሆን፣ በሌሎች ሰልጣኞች ላይም ከፍተኛ ፍርሃትን ይፈጥራል። 4. የአሰብ የነዳጅ ማጣሪያ። በኤርትራ ደቡባዊ ክፍል የሚገኘው የአሰብ የነዳጅ ማጣሪያ ለኤርትራ ጦር ተዋጊ ጄቶች፣ ታንኮችና ወታደራዊ ተሽከርካሪዎች ዋነኛው የነዳጅ አቅራቢ ነው። ኢትዮጵያ S-300 የተሰኘውን ሚሳኤል በመጠቀም ይህን የነዳጅ ማጣሪያ ከመታች የኤርትራ ጦር ተዋጊ ጄቶች፣ ታንኮችና ወታደራዊ ተሽከርካሪዎች ያለ ነዳጅ የሚቀሩ ሲሆን፣ የኤርትራ ጦርም በሜካናይዝድ ኃይሉ የመዋጋት አቅሙ ይሽመደመዳል። የኤርትራ ጦር ከአንድ ቦታ ወደ ሌላኛው ቦታ በመንቀሳቀስ የሚያደርገው ውጊያም እየቀነሰ ይመጣል። 5. ወታደራዊ ማዘዣ ጣቢያ። ኢትዮጵያ በከባባድ ቦምቦች የምትደበድበው ከሆነ የኤርትራ ጦር አዛዦችን በቀላሉ በመግደልና የግንኙነት መስመራቸውን በመበጣጠስ የኤርትራን ወታደሮች ያለ መሪ ማስቀረት ትችላለች። መሪ የሌለው ጦር ደግሞ እረኛ እንደሌለው በግ ነውና በቀላሉ ለኢትዮጵያ ጦር እጅ መስጠቱ አይቀሬ ነው። 6. ጊንዳ የከባባድ መሳሪያዎች ክምችት። ጊንዳ የጦር መሳሪያ ማከማቻ ስፍራ ሲሆን፣ በውስጡም ኤርትራ አሉኝ የምትላቸውን T-55 እና T-72 ታንኮችን ይዟል። በትግራዩ ጦርነት ላይ ታንኮችን ለማጋየት ራሳቸው ታንክ ማነፍነፍ የሚችሉ ድሮኖችን የተጠቀመው የኢትዮጵያ ጦር በኤርትራ ውስጥም ተመሳሳዩን ማድረግ ይችላል። የኤርትራ ጦር ታንኮች ከጥቅም ውጭ ሆኑ ማለት ደግሞ ወደ ኤርትራ ምድር የሚገባው የኢትዮጵያ ጦር ያለአንዳች ተቀናቃኝ የኤርትራን ከተሞች መቆጣጠር ይችላል። ሂርጊጎ ሚሳኤልም ሆነ በሌላ የጦር መሳሪያ ከመታችው መላውን ኤርትራን ወደ ጨለማነት መቀየር ትችላለች። በተለይም የኤርትራ ጦር የራዳርና የኮሚኒኬሽን መስመሮች አገልግሎት መስጠት የሚያቆሙ ሲሆን፣ ይህም ለኢትዮጵያ ጦር ይበልጥ ተጋላጭ ያደርጋቸዋል። ታዲያ የናቅፋ የመከላከያ መስመሮች ተመቱ ማለት አብዛኛውን የኤርትራን ክፍል መቆጣጠር ቀላል ሆነ ማለት ነው። በኤርትራ ጦር ላይም የሚያደርሰው የሞራል ኪሳራ ከፍተኛ እንደሚሆን አያጠራጥርም። 9. ኢምባተክሌ የግንኙነት መስመር። ኢምባተክሌ የግንኙነት መስመር የኤርትራን ጦር የሚያገናኝ መስመር ሲሆን፣ የኤርትራ ጦር የግንኙነት የጀርባ አጥንት ነው ቢባል ማካበድ አይሆንም። ኢትዮጵያ በዚህ ስፍራ ላይ የድሮን ጥቃት ከፈጸመች የኤርትራ ጦር የሳተላይት ግንኙነት ሙሉ ለሙሉ ተቋርጦ የኤርትራ ጦርም በእውር ድንብር መጓዙ አይቀርም። SH ሆትዘር እና S-300 የመሳሰሉ የሚሳኤል ሲስተሞችም አቅማቸውን ያሳያሉ። ከላይ ያነሳናቸውን ዋና ዋና የወታደራዊ ተቋማት በመምታት ኢትዮጵያ የኤርትራን ጦር በሰዓታት ውስጥ ከምድር እስከ ሰማይ ብሎም እስከ ባህር ኃይል ድረስ ማንኮታኮት ትችላለች። በዚህ ጥቃት ውስጥ ግን ኢትዮጵያ ሰላማዊ ዜጎችን ከጥቃት በመጠበቅ የዓለም አቀፉን ሕግጋቶች ባልጣሰ መልኩ ጥቃቶቿን መውሰድ አለባት። ውጤቱ ምን ይሆናል? በትክክለኛው መንገድ ከተተገበረም ዘመቻ መረብ ማዕበል የኤርትራን ጦር በሰዓታት ውስጥ ከጥቅም ውጭ በማድረግ እስራኤል በ1967 በግብጽ ላይ የፈጸመችውን ተግባር ኢትዮጵያም በኤርትራ ላይ መፈጸም ትችላለች። ዘመቻ መረብ ማዕበል የሚያደርሰው ጉዳት የኤርትራን ጦር ከማዳከም አልፎ የምስራቅ አፍሪካ ቀጠናን በአዲስ መልኩ ሊገነባ የሚችል ታላቅ ዘመቻ ነው። ውድ የሰሞንኛ ቤተሰቦች፣ ስለ ዘመቻ መረብ ማዕበል ወደ እናንተ ያደረስነው የዛሬው ቅንብራችን በዚህ ተጠናቋል። ሰናይ ጊዜ።